የፊርማ ነገር ኪዳኔ መካሻ ጽፎታል። እኔ ሄኖክ ወልደገብርኤል አቀርበዋለሁ። ፊርማና ወረቀት ቀሪ ነው ተቀዳጅ፣ መተማመን ብቻ ይበቃል ለወዳጅ። ይህች የቆየች የህዝብ ግጥም የምትጥመው በፍቅር ጊዜ ነው። ያውም ሞቅ ባለው መስማማቱ ሲሟሟሽ ወይም የጥቅም ግጭት ሲከሰት መተማመኑ ብቻውን ስለማይበቃ በሰነድ ላይ የሰፈረ ነገር ያስፈልጋል። በጽሁፍ የሚደረጉ ውሎች በፍትሐ ብሔር ህጋችን በምስክሮችና በተዋዋዮች መፈረም እንዳለባቸው ከደነገጋቸው ሰነዶች መካከል ይጠቀሳሉ። የብድር ውል ከብር 500 በላይ ከሆነ በዚሁ መልክ መደረግ አለበት። ፊርማ የፈራሚው በሰነዱ ላይ በጠቀሰው ሀሳብ ፍቃድ መስጠቱን የሚያረጋግጥበት መንገድ መሆኑን የህግ ስህተት የማረምና አስገዳጅ የህግ ትርጉም የመስጠት የመጨረሻው ስልጣን ያለው የፌዴራል ጠቅላይ ፍርድ ቤት በሰበር ውሳኔዎች ስብስብ ቅጽ 20 ላይ በመዝገብ ቁጥር 114553 ላይ ሐምሌ 29 2008 ዓ.ም አስገዳጅ ውሳኔ ሰጥቷል። ለዚህ ክርክር መነሻ የብር 200 ሺህ ብር የብድር ውል ሲሆን ተበዳሪ የነበሩት ተከሳሽ ፊርማቸውን በመካድ ውሉ ላይ የሰፈረው አጭር ፊርማዬ እንጂ ሙሉ ፊርማዬ አይደለም፣ ከከሳሽም ጋር ለብድር የሚያበቃ ትውውቅ የለንም አሉ። ፍርድ ቤቱም ፊርማው የተከሳሽ መሆኑ አለመሆኑ እንዲመረምር ለፌዴራል ፖሊስ ፎረንሲክ ምርመራ አቀረበ። ፖሊስ ተከሳሽ ቀድሞ በተለያዩ ሰነዶች ላይ ከፈረማቸው የፊርማ ናሙናዎች ጋር አመሳክሮ ፊርማው የተከሳሹ መሆኑን አረጋገጠም። ከሳሽ አረ ምስክሮችም አሉኝ ብሎ ነው ክሱን ያቀረበው። ፍርድ ቤቱ ምስክሮችንም አቅርቦ ሲሰማ ተከሳሹ ግጥም አድርገው የብድር ውሉን መፈረማቸው አረጋገጡም። በመጀመሪያ ደረጃም በይግባኝ የሄዱበት የፌዴራል ከፍተኛ ፍርድ ቤትም ፈርመዋልና የተበደሩትን ይክፈሉ ሲሉ ተከሳሽ ላይ ወሰኑባቸው። ተከሳሽ የሕግ ስህተት ተፈጽሟል ሲሉ ጉዳዩን ለሰበር አቀረቡት። ሰበሩን ጉዳዩ መርምሮ የፍርድ ቤቶችን ውሳኔ አጸደቀው። በዚህ ውሳኔ ላይ በተጨማሪ የተነሱ ነጥቦች በፎረንሲክ ምርመራ ፊርማው የተከሳሹ መሆኑ ከተረጋገጠ አጭር ፊርማ ሙሉ ፊርማ መሆኑ ለውጥ እንደማያመጣ፣ ፊርማ በተመለከተ ፎረንሲክ ምርመራው ፊርማው ፈርሟል የተባለው ሰው መሆኑ መለየት ካልቻለ በምስክሮች ቃል ሊረጋገጥ እንደሚችል ያሳዩ ናቸው። ስለዚህ ያችን ግጥም እንዲህ ብለን ብናስተካክላትስ? ፊርማና ወረቀት አይደለም ተቀዳጅ፣ መካካድ ሲመጣ ይቀርባል ለፈራጅ።